ሰላም የተከበራችሁና የተወደዳችሁ ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። የአራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። የዩቲዩብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ ከእኛ ጋር አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። ቀደም ሲል በአርሰናልና በማንቸስተር ዩናይትድ ጨዋታ ቆይታ አድርገናል። አሁን ደግሞ ወደ ሌላኛው ተጠባቂ ወደ ነበረው ጨዋታ እንመጣለን። እንግዲህ ትላንትና ከነበሩ ጨዋታዎች አንጻር ሊቨርፑል ከኒውካስትል ዩናይትድ፣ አርሰናል ከማንቸስተር ሲቲ እንዲሁም፣ ይቅርታ፣ አርሰናል ከማንቸስተር ዩናይትድ እንዲሁም ደግሞ ማንቸስተር ሲቲ ከኖቲንግሃም ፎረስት የሚያከናውኗቸው ወይም የሚያከናውናቸው ጨዋታዎች ስለነበሩ ብዙም ትኩረት የተሰጠው ቡድን ጨዋታ አልነበረም። ምክንያቱም በሁለት የማይመጣጠኑ ቡድኖች መካከል የሚደረግ ጨዋታ እንደነበር ይታወቃል። ሳውዛምፕተን ላለመውረድ ነው የሚጫወተው። በአንጻሩ ደግሞ ቼልሲ በሻምፒዮንነት ፉክክር ከዛም ባሻገር በ top four ላይ involve እያደረገ የሚገኝ ቡድን ነው። ስለዚህ የሁለቱ ቡድኖች ጨዋታ ምናልባት ትላንት ከነበሩት ጨዋታዎች አንጻር ትኩረት የተነፈገው ጨዋታ ነው ሊባል ይችላል። ግን ቆንጆ ጨዋታ ደግሞ የተመለከትንበት በጣም አዝናኝ ጨዋታ ነበር ማለት ይቻላል። ቼልሲዎች እንግዲህ በትላንትናው ጨዋታቸው ላይ በተለይም በሳምንቱ መጨረሻ ጨዋታቸውን ሲያከናውኑ አስተን ቪላን አሸንፈው ነበር የመጡትና የቡድኑ አሰልጣኝ ኤንዞ ማሬስካ አንድ አስተያየታቸውን ሰጥተው ነበር። እኛ ከነ ማንቸስተር ሲቲ እንደነ አርሰናል ካሉ ቡድኖች ጋር ለመፎካከር ገና ነን የሚል አስተያየት ሰጥተው ነበር። ግን አሁን በዚህ ቡድን ውስጥ የምንመለከተው ነገር በትክክልም ለዚህ አሁን ባለው ለእንግሊዝ ፕሪሚየር ሊግ ዋንጫም ሆነ ለ top four በአግባቡ የሚፎካከር ቡድን እንደሆነ እያሳየ ይገኛል። ትላንትና ሮበርት ሳንቼዝን ተጠባባቂ አድርገውታል ኤንዞ ማሬስካ። በፕሪሚየር ሊግ እንግዲህ የመጀመሪያ ጨዋታውን አዲሱ የክረምቱ ፈራሚ ፊሊፕ ጆርገንሰን ዴንማርካዊ የ22 ዓመቱ ግብ ጠባቂ ማከናወን ችሏል። በግብ ጠባቂ ቦታ ላይ ብዙ ነገሮች ሊነሱ ይችላሉ። አሰልጣኙም ከግብ ጠባቂ ጋር አያይዘው የሮበርት ሳንቼዝ ቁጥር አንድ ግብ ጠባቂ ስለመሆኑ ጥርጥር የለውም ብለው መናገራቸው ይታወሳል። ግን በትናንትናው ጨዋታ ላይ ጆርገንሰንን አስጀምረውታል። ማርክ ኩኩሬያ፣ ቶሲን አዳራባዮ፣ አክሰል ዲሳሲ እና ማሎ ጉስቶ ተሰልፈዋል። ማሎ ጉስቶ እንግዲህ ወደ best lineup ተመልሶ መጥቷል። ሞይሴስ ካይሴዶና ኤንዞ ፈርናንዴዝ እንደተለመደው በተከላካይ አማካይ ቦታ ላይ ተጣምሮ መጫወት ችሏል። ዦ ፌሊክስ፣ ኮል ፓልመር እና ኖኒ ማዱዌኬ የአጥቂ አማካይ ቦታ ላይ የተሰለፉ ተጫዋቾች ናቸው። እንደ አስፈላጊነቱ ፌሊክስ በግራ፣ ማዱዌኬ ደግሞ በቀኝ በኩል ያሉትን flank ኦች የተጠቀሙ ሊያጠቁ ይችላሉ። ክሪስቶፈር ንኩንኩ ደግሞ ትላንት የፊት መስመር አጥቂ ሆኖ ጀምሯል። ኒኮላስ ጃክሰን ትላንት ረፍት ተሰጥቶት ነበር። ቋሚ ሆኖም አልጀመረም። በተጠባባቂ ወንበር ላይ ቢቀመጥም ተቀይሮ ወደ ሜዳ መግባት አልቻለም እና እንግዲህ ያለፉትን ጨዋታዎች ጥሩ ግስጋሴ እያደረገ ነው። በ18 ጨዋታ ስምንት ግቦችን ማስቆጠር ችሏል። ያም ሆኖም ግን ትላንትና ሙሉ 90 ደቂቃ አልተሰለፈም ነበር። ሆኖም እንግዲህ እንደዚህ ነበረ የቼልሲዎች አቀራረብ። በአንጻሩ ግን በሳውዛምፕተን በኩል በተለይም ትላንትና ተከላካይ መስመሩ በ back five ነበር ወደ ሜዳ የገቡት። ጄምስ ብሪ፣ ናታን ውድ፣ ዣክ ስቴፈንስ፣ ካይል ዎከር ፔተርስ፣ ራያን ማኒንግ የተከላካይ መስመር ተጣማሪዎች ሆነው ጀምረዋል። ዦ አሪቦ፣ ማቲዩስ ፈርናንዴዥ እና ሪያን ፍሬዘር አማካይ ቦታ ላይ ሆነው ከፊት አርምስትሮንግ እና ካሜሮን አርቸር ነበር የተሰለፉት። ትላንት በግብ ጠባቂ ቦታ ላይ እንደዚሁ መጠቀም የቻሉት ደግሞ እንግሊዛዊውን የ29 ዓመቱን ጆሴፍ ሉምሌይን ነበረ። ጆሴፍ ፓትሪክ ሉምሌይ እንግዲህ በሶስተኛው የቡድኑ ተመራጭ ግብ ጠባቂ ነው። የመጀመሪያው ተመራጭ የቀድሞ የአርሰናል ግብ ጠባቂ አሮን ራምስዴል ነበር። ራምስዴል ግን በጉዳት ምክንያት እየተሰለፈ አይደለም የሚገኘው። ማካርቲም ተሰልፎ በባለፈው ከሊቨርፑል ጋር በነበረው ጨዋታ ላይ ተመልክተነዋል። ጥሩ ኳሶችን save የማድረግ ብቃት አለው፣ ግን ደግሞ ስህተቶችንም ሲሳሳት በዛው ልክ ነው እና እንግዲህ ለሶስተኛው ግብ ጠባቂ ትላንት ሩዘል ማርቲን እድል ሰጥተውት ነበረ ጨዋታው የተጀመረው። ቼልሲዎች ግብ ለማስቆጠር ትላንትና ብዙም አልፈጀባቸውም። የቀዳሚነቱን ግብ ለማግኘት በሰባተኛው ደቂቃ ነበር አክሰል ዲሳሲ ከማዕዘን ምት የተሻገረለትን ኳስ በግንባር ገጭቶ በማስቆጠር ጨዋታው 1-0 እንዲሆን ማድረግ የቻለው። ሆኖም 11ኛው ደቂቃ ላይ ብዙም ሳይቆይ ከ4 ደቂቃዎች በኋላ ዦይ አሪቦ ከካይል ዎከር ፒተርስ የደረሰውን ኳስ አስቆጥሮ ጨዋታው 1-1 ሆነ። የሴንት ሜሪ ታዳሚዎችን፣ የሳውዛምፕተን ደጋፊዎችን ያነቃቃች ግብ ነበረች። ሆኖም ግን ከ6 ደቂቃ በኋላ ክሪስቶፈር ንኩንኩ ምላሽ ሰጥቷል። ለዚህ ጎል መቆጠር ደግሞ የኖኒ ማዱዌኬ አስተዋጽኦ ትልቅ ነበር። ሁለተኛውን ግብ በዚህ መንገድ ነው ማስቆጠር የቻሉት። ራሱ ኖኒ ማዱዌኬ ደግሞ ከዦዋ ፌሊክስ የተሰጠውን ኳስ በአስገራሚ ሁኔታ አስቆጥሮ ጨዋታው 3-1 ሆኖ ለረፍት ወደ መልበሻ ክፍል አምርቷል። ከዚህ ግን መቆጠር ከ4 ደቂቃዎች በኋላ የጃክ ስቴፈንስ violent conduct በሚል በቀይ ካርድ ከሜዳ የተሰናበተ ተጫዋች ሆኗል። ቀሪዎቹን እንግዲህ ደቂቃዎች ከ50 እና ከዛ በላይ ለሚሆኑ ደቂቃዎች ሳውዛምፕተኖች የተጫወቱት በ10 ተጫዋች ነበር። ኮል ፓልመር አራተኛውን ግብ አስቆጥሯል። በእርግጥ ይህ ጎል የክሪስቶፈር ንኩንኩ ነበር ማለት ይቻላል። ምክንያቱም ኳሱን መቶት almost ኳሷ ወደ ጎል መሄድ ጀምራለች። እሱ ባይነካውም የመቆጠር እድል ነበረው። ግን ደግሞ ምናልባት ተከላካይ ሊያወጣው ስለሚችል ኮል ፓልመር ቶሎ ደርሶ ጎል ማስቆጠር ችሏል እና ለኮል ፓልመር ጥሩ ነበር። ግን ክሪስቶፈር ንኩንኩ ኳሱን በአግባቡ ወደ ጎል መላኩ ለዚህ ጎል አስተዋጽኦ አድርጓል። እና አምስተኛውን ግብ ደግሞ ተቀይሮ የገባው ጀደን ሳንቾ ማስቆጠር ችሏል። በጣም ቆንጆ ግብ ነበር ማስቆጠር የቻለው። ጨዋታውን እንግዲህ በዚህ ውጤት ነው ማጠናቀቅ የቻሉት። በትላንትናው ጨዋታ ላይ በተለይ ጨዋታው ላይ ተደራራቢ ጎል እየተቆጠረ መምጣቱን ተከትሎ የሳውዝሃምፕተን ደጋፊዎች ሜዳውን እየለቀቁ ሲሄዱ እንደነበረም ጭምር ታዝበናል። እንግዲህ ትላንትና ስቴፈንስ በቀይ ካርድ የወጣበት moment በ VAR ታይቶ ነበረ የተወሰነው። ከማርክ ኩኩሬያ ጋር በነበረው ግብግብ ተጫዋቹን መቶ ጥሎታል መሬት ላይ በሚል ነው እንግዲህ በ VAR ከታየ በኋላ ውሳኔ የተሰጠው። ምናልባትም ደግሞ ሳውዛምፕተን ቀሪዎቹን ደቂቃዎች ደግሞ በ10 ተጫዋች እንዲጫወት የተገደደበት አጋጣሚ ነበር። የመሀል ዳኛው ቶኒ ሃሪንግተን በተለይ ሁኔታው በ VAR ከተነገራቸው በኋላ ወደ VAR ሄደው ነበረ ይህንን ነገር የተመለከቱት። እናም ደግሞ ይህን ነገር ካዩ በኋላ ለተጫዋቹ ቀይ ካርድ ሰጥተው ተጫዋቹን ከሜዳ እንዲሰናበት አድርገውታል ማለት ነው። ትላንትና በነበረው የቼልሲ ጨዋታ ላይ አንድ የሚነሳ የነበረው ነገር የኤንዞ ማሬስካ ቅያሬዎች ውጤት አምጥተውለታል ሊባል ይችላል። ማሬስካ በትላንትናው ጨዋታ ላይ የሰባት ተጫዋቾችን ለውጥ አድርገው ነበር ወደ ሜዳ የገቡት ከአስተን ቪላው የ3-0 የሁለታው ድል በኋላ። እንግዲህ ሰባት ምንድን ነው አሸናፊ ቡድኖችን መቀየር ወይም ደግሞ ውጤት እያመጡ ያሉ ቡድኖችን መቀየር ብዙም ጊዜ አይመከርም፣ ምናልባት ጉዳት ካልመጣ ወይ rotation ካልሆነ በስተቀር። ግን እንዲህ ያለ ቁማር ደግሞ ትላንትና ሞክረዋል አሰልጣኙ። ሰባት ቅያሬዎችን በትላንትናው ዕለት አድርገው ተመልክተናል። ዦዋ ፌሊክስ ቋሚ ሆኖ ጀምሯል በትላንትናው ጨዋታ ቀደም ሲል እንደነገርኳችሁ። ከዛ ውጪ አክሰል ዲሳሲ እንደዚሁ ቋሚ ሆኖ ጀምሯል። ትላንት ሌቪ ኮልዊል ተጠባባቂ ወንበር ላይ ነበር። ቀደም ሲል እንዳነሳነው ጆርገንሰን በቋሚነት ጀምሯል። ሮበርት ሳንቼዝን ግብ ጠባቂውን ወደ ተጠባባቂ ወንበር አውርዶ ኒኮላስ ጃክሰን እንደዚሁ በቋሚነት አልጀመረም። እንደዚህ አይነት ለውጦችን እንግዲህ ትላንትና አሰልጣኙ አድርገዋል እና ከባለፈው ከነበረው አሰላለፋቸው ኩኩሬያ፣ ኮል ፓልመር፣ ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ብቻ ነበረ በዚህ ጨዋታ ላይ መጫወት የቻሉት። እንግዲህ አሰልጣኙ እንደዚህ አይነት ቅያሬዎችን አድርገዋል። የዩኤፋ ኮንፈረንስ ሊግ ተሳታፊም ናቸው። በዛ ላይ ደግሞ የተለያዩ ቅያሬዎችን ሊያደርጉ ይችላሉ። በተለይ ኮንፈረንስ ሊጉ ላይ የመጫወት እድል ያላገኙ ተጫዋቾቻቸውንም ማሰለፋቸው አይቀርም እና አሰልጣኙም በተለይም ከአማዞን ፕራይም ጋር ቆይታ አድርገው ነበረ የዚህኛው ጨዋታ መርሃ ግብር ከመጀመሩ በፊትና የተጫዋቾችን ያቀያየሩበትን መንገድ ተጠይቀው ሲመልሱ እኛ ጥሩ ተጫዋቾች አሉን፣ ሁሉም የመጫወቻ ደቂቃ ማግኘት ይገባቸዋል፣ ለመጫወት ይገባቸዋል የሚል ሀሳባቸውን ሰጥተው ነበር እና የሰባት ተጫዋቾችን ለውጥ ቢያደርጉም ሳውዛምፕተን ግን ዋጋ የሚያስከፍላቸው አይነት ቡድን አልነበረም። እነሱም ደግሞ ያንን በአግባቡ ተጠቅመውበታል። ክሪስቶፈር ንኩንኩ እንግዲህ በ21 ጨዋታ 12ኛ ግቡን ነው በትላንትናው የጨዋታ መርሃ ግብር ላይ ማስቆጠር የቻለው። ጆዋ ፌሊክስ በጣም ትላንት ጥሩ ነበር። በመስመር ላይ ማጥቃት በጣም ምርጥ የሚባል ተጫዋች እንደሆነ ይታወቃል። ትላንትና ጥሩ እንቅስቃሴን አሳይቷል። አክሰል ዲሳሲ እንደዚሁ ደግሞ የጨዋታው ሌላኛው ተጽዕኖ ፈጣሪ ተጫዋች ነበር ማለት ይቻላል። በመከላከሉ ረገድ ሞሪሲዮ ፖቼቲኖ ተጫዋቹን ሲያመጡት ከ French ሊግ ለቋሚነት ታስቦ የመጣ ተጫዋች እንደነበር ይታወቃል። ግን አሰልጣኝ ኤንዞ ማሬስካ ከመጡ በኋላ ደግሞ ተጫዋቹን ወደ ተጠባባቂ ወንበር አውርደውታል። ያም ቢሆንም ግን ትላንትና በሊጉ በጀመረበት ጨዋታ ላይ አስገራሚ እንቅስቃሴ አሳይቷል። ግብም ደግሞ ማስቆጠር ችሏል ማለት ነው። ከዛ በተጨማሪ ትላንትና እንግዲህ በ83ኛው ደቂቃ ላይ አንድ ዜማን ሲያሰሙ ነበረ። የቼልሲ ደጋፊዎች የኤንዞ ማሬስካን ስም ከማንሳታቸው አስቀድሞ "We have got our Chelsea back፣ ቼልሲ አሁን ተመልሷል" እያሉ ድምፃቸውን ሲያሰሙ ነበር። እንግዲህ ሳውዛምፕተን ዘንድሮ ከትልልቅ ቡድኖች ጋር በሚያከናውነው ጨዋታ ላይ ውጤት እየቀናው አይደለም የሚገኘው። በማንቸስተር ሲቲ ተሸንፏል፣ በአርሰናል ተሸንፏል፣ በሊቨርፑል ተሸንፏል፣ በማንቸስተር ዩናይትድ ተሸንፏል። ትላንትናም እንደዚሁ ደግሞ ሌላ ሽንፈትን ያስተናገደበት ጨዋታ ነበር ማለት ነው የሚቻለው። ቡድኑ እንግዲህ በመጣበት ዓመት ተመልሶ የመውረድ እጣ ፈንታ ገጥሞታል። በእያንዳንዱ ጨዋታዎች ላይ በሚያሳየው እንቅስቃሴ ስንመለከት ለቼልሲ ግን አሁን ላይ የቼልሲ አቋም ወጥ አይደለም ለሚሉ፣ ቼልሲ በሚያሳዩ አቋም ለተጠራጠሩ ሁሉ እያሳየ የሚገኘው እንቅስቃሴ የዚህ ቡድን በጣም የሚያስገርም ሆኖ ነው እየተመለከትነው የምንገኘው። ምክንያቱም ቼልሲ አሁን በደረጃ ሰንጠረዡ ላይ ሁለተኛ ደረጃ ላይ ተቀምጧል። ከአርሰናል በግብ ክፍያ በልጦ ከመሪው ሊቨርፑል የ7 ነጥብ ልዩነት ነው ያለው። ምናልባት ዘንድሮ ዋንጫ ያነሳል ወይ? እሱ ራሱን የቻለ ጥያቄ ሊሆን ይችላል። ግን ደግሞ ቡድኑ አሁን ባለበት momentum የሚቀጥል ከሆነ ዘንድሮ በተለይ ወደ ናፈቀው ሻምፒዮንስ ሊግ የሚመለስበት እድል በጣም ሰፊ ሆኖ እናገኘዋለን። ለቼልሲ እግር ኳስ ክለብ በተለይ መካከለኛ ደረጃ ላይ ያሉትን ቡድኖችም ሲያሸንፍ፣ ሌሎቹን ቡድኖች ሲያሸንፍ በጣም አሳማኝ በሆነ መንገድ ነው እያሸነፈ የሚገኘው። በእርግጥ ዘንድሮ ከትልልቅ ክለቦች ጋር ባከናወናቸው ጨዋታዎች ላይ ውጤት አልቀናቸውም። ምናልባት የማንቸስተር ዩናይትድን ጨዋታ እናስታውሳለን። አቻ የተጠናቀቀውን በማንቸስተር ሲቲ 2-0 ተሸንፈዋል። በሊቨርፑል 2-1 ተሸንፈዋል። ከአርሰናል አቻ ተለያይቷል። ያም ቢሆንም ግን ቼልሲ የሚታይ ለውጥ እያሳየ እንደሆነ በሜዳ ላይ በሚታየው እንቅስቃሴ አይናችን የሚነግረን በጣም ብዙ ነገር አለ ማለት ይቻላል እና ያንን ነው እያስመለከቱን የሚገኙት። በቀጣይ እንግዲህ በመጪው እሁድ በጣም ወሳኝ የሆነውን ጨዋታ በለንደን ደርቢ ከቶተንሃም ሆትስፐርስ ጋር ያከናውናል። ቶተናም ደግሞ ዘንድሮ እንደሚታወቀው ከትልልቅ ቡድኖች ጋር በጣም ፈታኝ ሆኖ እየቀረበ ነው የሚገኘው። ማንቸስተር ሲቲን አሸንፏል። ቡድን አራት ግቦችን አስቆጥሮ ከዛም ባሻገር ማንቸስተር ዩናይትድን ማሸነፍ ችሏል። ይሄ ቡድን በጣም ከባድ ቡድን ነው ቶተናም ሆትስፐርስ እና ቼልሲን በሜዳው ያስተናግዳል። በጣም ለቼልሲ ጠጠር ያለ ጨዋታ ሊሆን ይችላል። በተለይም ካሉት አሁን ከነ ቪላ፣ ከነ ሳውዛምፕተን፣ ከነ ሌስተር፣ ከነ ሃይደንሃይም አንጻር ስንመለከተው ይህንኛው ጨዋታ ትንሽ አስቸጋሪ የሚሆንበት ሁኔታ ሊሆን ይችላል። ከዛም ባሻገር ቼልሲ አስታናን በኮንፈረንስ ሊጉ ከገጠመ በኋላ በምዕራብ ለንደን ደርቢ የ West London rivalry ናቸው ሁለቱ ቡድኖች። ቼልሲ ከብሬንትፎርድ ጋር በሜዳው ጨዋታውን የሚያከናውን ይሆናል እና ከዛ በኋላ ያሉትን ቡድኖች ስትመለከቷቸው ያን ያክል ከባድ የሚባሉ ቡድኖች አይደሉም። በእርግጥ በሊጉ ቀላል ቡድን የለም፣ ግን በኮንፈረንስ ሊግ ከሻምሮክ ሮቨርስ፣ በፕሪሚየር ሊግ ከኤቨርተን፣ በኋላም ከፉልሃም፣ ከኢፕስዊች ታውን ጋር እንደዚህ ካሉ ቡድኖች ጋር ነው ጨዋታቸውን የሚያከናውኑት እና በተለይ ጥር 25 ከማንቸስተር ሲቲ ጋር ኤቲሃድ ላይ ሄደው እስከሚያከናውኑ ጨዋታ ድረስ ያን ያክል አስቸጋሪ የሆነ የጨዋታ መርሃ ግብር ይኖርባቸዋል ተብሎ አይታሰብም። ግን ለኤንዞ ማሬስካ ደግሞ በተለይ በእያንዳንዱ ጨዋታ ላይ ቡድኑ እያሳየ የሚገኘው ውጤታማነት፣ ከዛም ባሻገር ደግሞ የቡድኑ ከጨዋታ ጨዋታ እየተሻሻለ ከጨዋታ ጨዋታ ደግሞ ራሱን እያገኘ የሚገኝ ቡድን ነው። ተጠባባቂ ወንበር ላይ ያሉት ሜዳ ውስጥም ገብተው ደግሞ ብቃታቸውን የሚያሳዩት ተጫዋቾች በጣም አስገራሚ ነበሩ። ትላንትና ማዱዌኬ የጨዋታው ኮከብ ተብሎ ነበር የተመረጠውና ራሳቸው ኤንዞ ማሬስካም ከጨዋታው መጠናቀቅ በኋላ ደጋፊዎች ሲያዜሙ ስለነበረው፣ ስለሳቸውም ስለነበራቸው አክብሮት ሲጠየቁ በጣም ጥሩ ስሜት ነበር፣ ደስተኞች መሆናቸውን ማየት ይቻላል። የእኛ ኢላማ ይሄ ነው፣ ደስተኛ እንዲሆኑ ለማድረግ በየቀኑ እንሰራለን። ዛሬ ምሽት በጣም ጥሩ ስሜት ነበር፣ ቼልሲ እንደተመለሰ ማየት ይቻላል እና ይህ አስፈላጊ ነገር ነው የሚል ሀሳባቸውን ነው የሰጡት። እናም እንግዲህ በዚህ ቡድን ውስጥ በተለይ በጣም የሚያስደስት፣ ለማየት የሚማርክ፣ የዘንድሮ ቼልሲ በጣም ለማየት የሚያዝናና ማራኪ እግር ኳስ የሚጫወት ቡድን ነው። እሳቸውም የተናገሩት እኛ በጣም ደስተኞች ነን፣ ኮል ፓልመር፣ ዦአው እና ሌሎች በቃ ለማየት የሚያዝናና እግር ኳስ እንደሚጫወቱ እና ሌሎች ማየት የማይችሉትን ነገር የሚመለከቱ ተጫዋቾች ናቸው የሚል አይነት አስተያየታቸውንም ጭምር ሰጥተዋል። እንግዲህ በሜዳ ላይ እንቅስቃሴ ቼልሲ አሁን በጣም አስፈሪ የሚባል ቡድን እየሆነ መጥቷል። አምና ያለውን ወይ ካቻምና ያለውን ቼልሲ አይደለም እየተመለከትን የምንገኘው። በብዙ metrics ኦች፣ በብዙ መለኪያዎች ብትመለከቱት ቼልሲ በጣም ጠንካራ ሆኖ ነው እንግዲህ አሁን የሊጉ ሁለተኛ ደረጃ ላይ የተቀመጠውና ቀጣዮቹ ፉክክሮች ይጠበቃሉ። Top four የተጨናነቀ ይመስላል። ሊቨርፑል፣ ቼልሲ፣ አርሰናል፣ ማንቸስተር ሲቲ፣ ብራይተን ደግሞ ዛሬ ተጠባቂ ጨዋታ አለው። ብራይተን ካሸነፈ ማንቸስተር ሲቲን ዝቅ የማድረግ እድል ይኖረዋል። ስለዚህ ሊጉ በእንደዚህ መንገድ የሚጠበቅ ሆኗል ማለት ይቻላል። ለማንኛውም ትላንትና ሰማያዎቹ ቼልሲዎች፣ የምዕራብ ለንደኑ ክለብ ማለት ነው፣ ከሳውዛምፕተን ጋር ያደረገውን ጨዋታ አሸንፎ ወደ ሁለተኛ ደረጃ የመጣበትን ውጤት አስመዝግቧል ማለት ነው።